አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ከረማችሁ? ሳምንታችሁ ያማረ የተዋበ እንደነበረ ተስፋ እናደርጋለን። ለዛሬው ኬሚስትሪን ደግሞ እናንሳ። Social media እና ኬሚስትሪን አገናኝተን ደግሞ chemistry social media ውስጥ ምን ይገኛል or ደግሞ ምን አለው እንዳትሉኝ፣ ምናልባት ቲክቶክ ላይ ስለ ኬሚስትሪ የሚያወሩ ሰዎችን እያያችሁ እሱን እንዳታስቡት። Social media ን ስንጠቀም ልንጠቀም የምንችላቸው device ኦች ብዙዎቻችን ስማርትፎኖቻችን or ደግሞ ስልኮቻችን ናቸው። እንዲሁም ደግሞ ከጀርባ social media company ዎቹ የሚጠቀሟቸው data center ኦች አሉ። እነዚህ ቦታ ላይ ኬሚስትሪ ምን አይነት ስራ አለው የሚለውን በተወሰነ መልኩ እናየዋለን። ኬሚስትሪ በመጀመሪያ ደረጃ ስልካችሁ ላይ አለ። እያንዳንዱ የያዛችሁት ስልክ በኬሚስትሪ የተሞላ ነው። እንዴት አትሉ? ለመጀመሪያ ምሳሌ ባትሪውን እናንሳው። እያንዳንዱ የስልካችሁ ባትሪ ባይኖር ስልካችሁ operate ማድረግ አይችልም። ይህ ባትሪ ደግሞ በ lithium ion chemistry የተሞላ ነው። Lithium ion ኦች በመንቀሳቀስ ስልካችሁ ባትሪ power እንዲያገኝ ያስችለዋል። ሌላኛው screen ኑ፣ የምትጠቀሙት screen፣ tap የምታደርጉት፣ scroll የምታደርጉበት screen እንዲሁም በኬሚስትሪ የተሞላ ነው። እዛ ላይ ደግሞ የምናገኛቸው crystal ሞለኪሎች አሉ። OLED screen ነው። Organic የሆኑ component ኦች ነው በዛ ውስጥ ያሉት። እነዚህ component ኦች bright የሆነ image፣ touch option ያለው እንዲሁም colorful የሆኑ image ኦች እናንተ ጋር display እንዲሆን ያስችላችኋል። ወዳችሁትና አምሯችሁ ሁሌም ከስልካችሁ ጋር እንድትቆዩ ያስችላችኋል። ይህ ስልክ screen የመጣው እንዲሁ ዝም ብሎ ሳይሆን በኬሚስትሪ ውህድ የሆኑ component ኦች ነው። ሌላኛውስ ኬሚስትሪው ባትሪና screen ላይ ብቻ አያበቃም። Microchip ኦች፣ እነዚህ microchip ኦች በ silicon mixed የሆኑ ከተለያዩ doped chemical ጋር የተገናኙ silicon material ኦች ናቸው። እነዚህ silicon material ኦች በ atom level ከኬሚስትሪያቸው ተጠንቶና ተሰርቶ ቺፕሶች ይመረታሉ ማለት ነው። እነዚህ ቺፕሶች ተመርተው ሲያበቁ ለእያንዳንዱ ለምንጠቀማቸው ስልኮች የጀርባ አጥንት ሆነው እናገኛቸዋለን። ተመልካቾቻችን፣ የሚገርመው በእጃችሁ የያዛችሁት ስልክ በሚገርም ሁኔታ ከ30 እስከ 40 አይነት የተለያዩ የኬሚካል element ኦችን ይዞ ነው የሚገኘው። የነዚህ ኬሚካል ውህዶች ነው እና ስልካችንን የፈጠረልን። ያለ እነዚህ ኬሚካሎች ፌስቡክ የለም፣ ዋትሳፕ የለም፣ ዩቲዩብ የለም፣ social media የለም ማለት ነው። ሌላኛውስ ደግሞ የብረት ለምሳሌ ከመሬት ላይ ተቆፍሮ ይወጣና የተለያዩ ስራዎችን፣ ግንባታዎችን እንሰራበታለን። ስልካችንስ ብረት አይፈልግም እንዴ ልትጠይቁ ትችላላችሁ። መሬት ተቆፍሮ የሚወጡ ማንኛውም ማዕድኖች ቅድም ብዬ ነበር፣ ከ30 እስከ 40 የሚሆኑ ማዕድኖች አሉ ብዬ ነበረ። እዚህም ላይ እጅግ በጣም ከፍተኛ የሆነ value አለው ማለት ነው። ያለሱ እንትን ማለት አንችልም፣ ስልካችን መቋቋም አይችልም፣ or ደግሞ መኖር አይችልም ማለት ይቻላል። እንዲሁ ከባትሪው ጋር በተያያዘ ኮባልት ልናነሳ እንችላለን። ያለ ኮባልት ባትሪ የለም። ይህ ኮባልት የሚባለው material ከ Democratic Republic of Congo ነው የሚገኘው። ኮንጎ ላይ ነው የሚገኘው። የዓለማችን ስልኮች የጀርባ አጥንት የሆነው ኮባልት ከኮንጎ ይገኛል። ለዓለማችን ይህን ታበረክታለች፣ ግን በተለያዩ ምክንያቶች ወደኋላ የቀረች ሀገር ሆና እናገኛታለን። እንዲሁም ደግሞ indium የሚባል ኬሚካል touch screen ኣችንን ደግሞ enable የሚያደርግልን እሱ ነው። እሱ ከሌለ touch screen option አይኖርም ማለት ነው። የሚገርማችሁ አሁንም ስልኮቻችን ውስጥ የምናገኛቸው 1 ቶን ለምሳሌ አይፎን ስልክ ይኖራል። ይህንን አይፎን ስልኮች 1 ቶን አይፎን ስልክ ሰብስባቸው ብታስቀምጡ ከዛ የሚገኘው የወርቅ ብዛት ከ1 ቶን የወርቅ ማመንጫ material or ደግሞ ይሄ ወርቅ ለማውጣት፣ ማዕድን ለማውጣት የሚቆፈረው ቁፋሮ፣ አፈር ምናምን የመሳሰሉ ነገሮች አሉ እና ከዛ ቦታ ላይ ከሚገኘው በ300 እጥፍ ይበልጣል ማለት ነው። ስለዚህ smart ስልኮች ከተጠቀምን በኋላ ስናስወግዳቸው ውስጣቸው ብዙ የሆኑ ኬሚካሎች ያሉበት እንዲሁም treasure የሆነ product ሆኖ እናገኘዋለን። ስልኮቻችን ላይ ይህን ያህል ካልን data center ኦች ውስጥ ምን አላቸው ደግሞ እነሱስ የሚጠቀሙት ኬሚስትሪ ምንድን ነው ልትሉ ትችላላችሁ። እያንዳንዱ data center የፌስቡክ፣ የቲክቶክ፣ የቴሌግራም እና የመሳሰሉት ትላልቅ giant የሆኑ data center ኦቻቸው እጅግ በጣም ብዙ power consume የሚያደርጉ Huge የሆነ or ሰፊ የሆነ building ነው የሚኖራቸው። እነዛ building ላይ ብዙ server ኦች አላቸው። እነዚህ server ኦች run ለማድረግ፣ operate ለማድረግ or ደግሞ ስራ ለመስራት ማቀዝቀዣ ይፈልጋሉ። ምክንያቱም overheating ይኖራል፣ ብዙ ሙቀት ይኖራል እና ማቀዝቀዣቸው ራሱ ራሱን የቻለ ኬሚስትሪ ይፈልጋል። ለማቀዝቀዣነት የሚጠቀሟቸው ብዙ አይነት ኬሚካሎች አሉ። እነዛ ኬሚካሎች properly ማሽኖቹ ቀዝቅዘው እንዲሰሩ ያስችሏቸዋል። እዚህ ጋር ከ electricity ልናነሳ እንችላለን። እነዚህ ማቀዝቀዣው ብቻ፣ data center ኡ አይደለም። ለ data center ኡ ማቀዝቀዣነት የሚጠቀሙት consume የሚያደርጉት የ power መጠን ምናልባት ከአንዳንድ ሀገሮች power consume ከሚያደርጉት በላይ ሆኖ ይገኛል ማለት ነው። ይህን ያህል ካለን data center ኡም ኬሚስትሪ ይጠቀማል፣ ስልካችንም ኬሚስትሪ ይጠቀማል ካለን ኬሚስትሪ እና ደግሞ environment ሁሌም እንዲሆኑ ነገሮች ናቸው። በአንድ በኩል ሲጠቅም፣ በአንድ በኩል ደግሞ ይጎዳናል። ኬሚስትሪ ሁሌም responsibility ያለበት part ነው። ስንጠቀመውም እንደ responsibility ወስደን መጠቀም ይኖርብናል። ስናስወግደውም properly ካላስወገድነው ጉዳቱ ከፍ ያለ ነው። ምክንያቱም እያንዳንዱ ስልክ ተጠቀምን፣ ሰራንበት፣ ዩቲዩብ አየን፣ social media ን በደንብ enjoy ያደረግንበትና ተሰበረ፣ ጣልነው። ስንጥለው ምንጥለው ሁለት አይነት ነገሮች ናቸው የሚኖሩት። አንደኛ ከባትሪው ጋር በተያያዙ leak ሊያደርጉ የሚችሉ deadly የሆኑ ኬሚካሎች አሉ። አፈርን ይጎዳሉ፣ ውሃን ይጎዳሉ፣ ህይወትን በአጠቃላይ ሊጎዱ ይችላሉ። በሁለተኛ ደረጃ ደግሞ በውስጡ ያሉት ሌሎች material ኦች ደግመን reuse ብናደርጋቸው ምናልባት element ኦችን ከመሬት ቆፍሮ ከማውጣት ከነሱ ላይ ድጋሚ መጠቀም easy ሆኖ እናገኘዋለን እና በአንድ በኩል መሬትን እንጎዳለን or environment ኡን እንጎዳለን፣ ብናቃጥለው አየርን እንጎዳለን። በሌላ በኩል ደግሞ ድጋሚ ጥቅም ላይ ሊውሉ የሚችሉ ነገሮችንም እንዲሁ እናባክናለን ማለት ነው። ተመልካቾቻችን፣ ይህን ያህል ኬሚስትሪ ከኛ life ጋር attached የሆነ በስልኮቻችን or በ social media አማካኝነት ኬሚስትሪ ከጀርባ ሆኖ ያገለግል ይገኛል። ኬሚስትሪም ተማሪዎች ከዚህ በኋላ ስታስቡት ስትማሩት ተማሪዎች ካላችሁ እንዲሁ የኬሚስትሪ አስተማሪ ገብቶ ተናግሮ የሚወጣውና ከዛ በዛው ልክ 12ኛ ክፍል ላይ የሚቆም ጉዳይ አይደለም። Day to day activity ያችሁ ላይ፣ ህይወታችሁ ላይ እንዲህ ያማረና የተዋበ ስራዎችን ሊያሰራ የሚችል የሆነ ነገር ነው። ኬሚስትሪ ብሎ ማለት ምንም ማለት አይደለም። የህይወታችሁ አንድ አካል ነው። ስለዚህ ስታጠኑትም ስትማሩትም ኬሚስትሪን በጣም ወዳችሁትና ከዚህ በኋላ የፈጠራ ሙያ ቢኖር እዛ ላይ የሆነ ነገር add በማድረግ ዓለማችንን ለመቀየር የምትታገሉበት ቢሆን እመኛለሁኝ። የዛሬውን ፕሮግራም ለማብቃት የመጨረሻ አንዲት idea ልጨምርላችሁ። በ1969 የሰው ልጅ ለመጀመሪያ ጊዜ ጨረቃ ላይ ሰውን ሲያሳርፍ የተጠቀመው ኮምፒውተር ነበረ። ይህ ኮምፒውተር አቅሙ በጣም powerful የሆነ አቅም ነው ያለው ብላችሁ ልታስቡ ትችላላችሁ። ነገር ግን በእርግጥ powerful ኮምፒውተር ነው። ነገር ግን በአሁኑ ሰዓት እጃችሁ ላይ የምትጠቀሙት ስልክ ከዛን ጊዜ ከነበረው ኮምፒውተር በ100,000 እጥፍ አቅም አለው ማለት ነው። የምትጠቀሟት ስልክ ያኔ የሰው ልጅ ከመሬት ወደ ጨረቃ ለማሳረፍ የተጠቀሙበት ኮምፒውተር በ100,000 ጊዜ እጥፍ ይበልጠዋል ማለት ነው። ይህ ማለት ይህ ስልክ በብዙ ፊዚክሶችና ኬሚስትሪዎች ተዋቅሮ እናንተ እጅ ላይ የገባ ነው። ስትጠቀሙትም responsible ሁኑ። እንዲሁም ደግሞ social media ን ስትጠቀሙ ለበጎ ነገር እያደረጋችሁት ትምህርታችሁን የምታዳብሩበት እንዲሆን ለተማሪዎች በተለይ እየመከርኩኝ የዛሬው ፕሮግራም እዚህ ላይ ያበቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።